እስከ መቼ ውሃ አልባ ምንጭ ትሆናላችሁ? እስከ መቼ ከስብዕና ትርቃላችሁ? ለመልካም ተፈጥራችሁ ለምንስ በልቦናችሁ ክፋትን ታስባላችሁ? እንግዲህ ፍሩ፣ ኃጢአታችሁ የእግዚአብሔርን ቁጣ ቀስቅሳለችና በቶሎ ንስሐ ግቡ። አለያ ግን የሚደርስባችሁ መከራ መቋቋም አትችሉምና በንስሐና በእንባ ወደ አምላክ ቅረቡ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን አባታችን አባ አምሃ ኢየሱስ ስብዕናን አስቀድሙ ፍቅር ይኑራችሁ ከአምላክ አትራቁ ሲሉን የላኩትን የግሳጼ መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዘን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። አስቀድሞ አምላክ ሰውን በባህሪው በምሳሌው ሲፈጥረው እርስ በርስ በፍቅር እንዲኖርና አምላክን እንዲያመሰግን ቢሆንም የሰው ልጅ ከታሰበበት ዓላማ በመውጣት አምላክን እያስከፋ እርስ በርስ እየተበላላና እየተጋደለ በምድር ሕይወቱ ደስተኛ ሳይሆን ፈጣሪን እያማረረ እያለፈ ነው ያሉት አባታችን አባ አምሃ ኢየሱስ ሰው በሰራው በኃጢአት ምክንያት ከአምላክ መንገድ ቢወጣና ከክብሩ ቢጎድልም ዳግም በክርስቶስ ወደ ቀደመ መንገዱ ተመልሷልና ድጋሜ ላለመውደቅ እየተጠነቀቀን መኖር ይገባናል በማለት መልእክት ልከዋል። እዚህ ላይ ማስተዋል ያለብን ነገር ቢኖር ክርስቲያን ስለተባለን መንግስቱን መውረስ እንደማንችል ነው። በክርስቶስ ክርስቲያን ተብለን በግብራችን ክርስቶስን ሳይሆን ዓለምን የምንመስላት ከሆነ በመጨረሻዋ ቀን ከመንግስት የምንጎድል ነው የሚሆነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ በዚያች ዕለት ብዙዎች ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህስ ድውያንን አልፈወስንምን? በስምህስ አላስተማርንምን? በስምህስ አላመንምን? ይሉኛል። እኔ ግን ከቶ አላውቃቸውም እላችኋለሁ። በሰማይ ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ የሚለኝ መንግስቴን አይወርስም በማለት የተናገረውን ቃል እናስብ። የክርስትና ሕይወት የምንኖረው እንጂ የምናስመስለው አይደለም። ታዲያም በክርስትናችን እንድንኖርና በዓለም ላሉት እንድናሳይ የሚፈለገው ዋና ነገር ምንድነው ያለን እንደሆነ እግዚአብሔር አምላክ ለሰው ልጅ ያለውንና በክርስቶስ የገለጠውን ታላቁን ፍቅር ነው። ይህንን ፍቅር ለኛ እርስ በርስ እንድንኖርበት የተሰጠ ሲሆን ፍቅሩ ልኬት የሌለውም ነው። ነገር ግን እኛ ምዕመናን ፍቅር አጥተን ከኔነት አስተሳሰባችን መላቀቅ ባለመቻላችን ምክንያት እርስ በርስ እየተጋጨን ጸብና መለያየትን እያወጅን ሲሆን እኛ ከቃሉ ዘወር ብለን ለአምላክ አንታዘዝም በማለታችን ምክንያት ብዙ ጥፋትና መከራ በራሳችንና በምድራችን እንዲሁም በቤተ ክርስቲያናችን እየደረሰ ነው። በእኛ ድክመት ሳቢያም የክርስቶስ ስም በአሕዛብ ዘንድ እንዲነቀፍም ሆኗል። ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 6 ላይ በአነጋገራችንና በተግባራችን እንዲሁም በአገልግሎታችን ከቶ እንዳንነቀፍ ለግራም ለቀኝም እናማጥናለን ይለናል። እንዲሁም በእናንተ ምክንያት የክርስቶስ ስም እንዳይነቀፍ ለግራም ለቀኙም አማጥኑ ይለናል። ለግራም ለቀኙም ማማጠን ወይንም ሚዛንን ስሩ ያለ ግራው በዓለም ለሚገኙ በክርስቶስ አምላክነት ለማያምኑ፣ ቀኙ ደግሞ በክርስቶስ ክርስቲያን ለተባሉ ምዕመናን ነው። አሁን ላይ እኛን የከበደን ሕይወታችንን በሚዛን መምራት ሲሆን ምክንያቱ ደግሞ ፍቅር ማጣታችን ነው። ከልባችን ፍቅር ጠፍቶ ወንድማችንን እየበደልንና ተንኮልን እያሰብንበት ክፋትን እየሸረብን በዘር በጎሳ ተከፋፍለን እየኖርን ቢሆንም ዛሬም በልበ ሙሉነት እግዚአብሔርን እንደምናውቀው በድፍረት እንናገራለን። ነገር ግን ስተናል። ሐዋርያው ቅዱስ ዮሐንስ በመልእክቱ እግዚአብሔርን አውቀዋለሁ የሚል ወንድሙን የማይወድ እሱ ሐሰተኛ ነው ይለናል። አሁን ላይ ለገጠመን መከራና ችግር ምክንያቱ የኛ የውሸት ኑሮ ነው። ኑሯችን ሁሉ ውሸት ነው። የምናደርገውና የምናሳየው ሁሉ ከልብ ያልመነጨ የውሸት ዓለም ነው። ወዳጄ ብሎ ላመነን ሰው አለን ብለን የምናሳየው ፍቅር፣ ክርስቶስን እንወደዋለን የምንለው ሁሉም ነገራችን ውሸት ነው። ፍቅር ከልባችን ጠፍቷል። መተማመን በመሃላችን የለም። አንድ ላይ ብንሆንም አንድ ላይ አይደለንም። ከሕይወታችን አምላክን አርቀናል። ችግር በኑሯችንና በቤታችንም በዝቷል። የኃጢአት ምሳሌዎችም የሆኑ በመጽሐፍ ቅዱስ የተጠቀሱ ቸነፈሮችን በምድራችን ተከስተዋል። ይህንን እያየን ግን እኛ መማር አልቻልንም። በብዙ መንገድ እግዚአብሔር ቢናገረንም ጆሮአችንን ለቃሉ ቦታ አልሰጡም። ልቦናችንን ለፈጣሪ ሳይሆን ነገ ለሚጠፋው ዓለም ውበትና ለምድራዊ ሕይወት ሰጥተናል። የሕይወት ዘመኑን በሙሉ ለዘላለም ሕይወት ትኩረት ሳይሰጥና ኃጢአቱን ሳይተው በምድራዊ ተድላና ሳቅ የሚያሳልፍ ሰው በመጨረሻው ጊዜ በእውነተኛው አምላክ የፍርድ ዙፋን ላይ ሲቆም ይህ የውሸት ኃላፊ የሆነው ደስታ አይጠቅመውም። ስለዚህም ንስሐ ገብቶ ልቡን ለፍቅር አስገዝቶ ከዚህ ክፉ ዘመን ከሚመጣ መቅሰፍትና ጥፋት እንዲሰውረን የአምላክን ምሕረት በእንባ መጠየቅ ይገባናል። በተሰበረ ልብ በንስሐ በእንባ ወደ አምላክ መቅረብ ከኃጢአታቸው በንስሐ የተመለሱ ሰዎች ባህሪ ብቻም ሳይሆን የእግዚአብሔር ልጆች የሆኑ ሁሉ ባህሪ ነው። እንዲያውም ማልቀስ የታላላቅ ቅዱሳን አባቶች ልዩ ባህሪ ነው በማለት እውነተኛ ሐዘን ወደ እግዚአብሔር አባታችን የምንቀርብበት እንደሆነ ቅዱሳን መጻሕፍት ያስረዱናል። ብርሃን ዓለም ቅዱስ ጳውሎስም ስለሚገባ ሐዘን እንዲህ ይለናል። አሁን እኔ ስለ እርሷ ብዙ ደስ ይለኛል፣ ደስታዬም ስለ ሐዘናችሁ አይደለም፣ ንስሐ ልትገቡ ስለ ዘመናችሁ እንጂ ከእናንተስ እንኳን እንዳይጠፋ ስለ እግዚአብሔር ብላችሁ አዝናችኋል። ስለ እግዚአብሔር ተብሎ የሚደረግ ሐዘን የዘላለም ሕይወት የሚያሰጥም ነው በማለት በሁለተኛ ቆሮንቶስ መጽሐፉ ምዕራፍ 7 ከቁጥር 9 እስከ 10 ጽፎልናል። አሁን ላይ ግን እኛ ከዚህ ርቀናል። በዚህም ምክንያት ልባችን ፍቅርን በማጣት ደርቃለች። ፍቅርን ያላወቁ ልቦች ሲጠሙ ክህደትን አብዝተው በቀና ልብ ላይ እክል የመሆናቸው ነገር እውን ነውና ንጹሕ ልብ ያለውን ወዳጅ እስከ መክዳትና እስከ መጉዳትም ደርሷል። ይህ ሁሉ ነገር የገጠመን እኛ ከአምላካችን በመራቃችን እንደሆነ ብናውቅም ለመመለስ ግን እግራችን ዝሏል። ፊታችንን ወደሚወደን ፈጣሪያችን ብንመልስ በብሩህ ሕሊና፣ በበጎነት፣ በአንድነትና በህብረት መልካሙን ነገር ሁሉ መቋደስ እንደምንችል ብናውቅም በጥፋት ላይ ጥፋት እየደራረብን ከእውነት መንገድ እርቀን ተጉዘናል። አንዳንዶችም በጎ ሁሉ የራቃቸው ጠማማ ልብ ያላቸው አመፀኞች ንጹሕ ልብ ያለውን ሰው በሽሙጥና በንቀት በአይነ ልቦናቸው እየተመለከቱ ቅስም በሚሰብር ምላሳቸው ስሜትን የሚጎዳ ንግግር እየተናገሩ እየጎዱ በሕይወት ተስፋ አጥቶ ቀናነቱን እንዲጠላ ሌት ተቀን ሲዳክሩም ይታያሉ። የጠመመ ልብ ደስታን አያውቅምና እነሱ በክፉ ምግባራቸው ያወቁ መስሏቸው ራሳቸውን ያከፋሉ፣ አምላክን ያስከፋሉ፣ ልባቸውንም ያቆሽሻሉ። የልብን ባህሪ ስንመለከት ልብ ፍቅርንም ይሁን ጥላቻን፣ በጎውን ሆነ ክፉን፣ ደስታንም አልያን ሐዘንም፣ ምሬት ሆነ ምስጋናን፣ ጭንቀትን እንዲሁም እረፍትን ሁሉ በውስጡ የሚይዝ ነው። በልባችን ያለው ሐሳባችንን የሚመረምረው ፈጣሪም ሲሆን እኛንም የሚናገረን በልባችን አማካኝነት ነው። መጽሐፍ ቅዱስ ልብህን ስጠኝ ያለው የሕይወትም የሞትም መውጫ ስለሆነች ነው። ታዲያን የቀና ልብ ይህንን ተረድቶ ለፈጣሪ ሕግ ይገዛል፣ ለኃያሉ ፍቅር ዘወትር ይንበረከካል። ታዲያን ክርስቶስን ያወቀ ልብ ለፈጣሪው ሳይገደድ ተገዛ። በጉልበት አይደለም በነጻነት፣ በማስመሰል ሳይሆን በእውነት፣ በፍጹም በጎነት እንጂ ከውዳሴ ከንቱ ባልሆነ መንገድ ጌታውን ያመልካል። በክርስቶስ የሆነ የቅድስና ጉዞንም ይጀምራል። በክርስትና መንገዱን መሰናክሎች ከፊቱ ይጋረጡበታል። የተመቃኙ የቀኑ እንዲሁም ክፉ ልቦች ተሰልፈውም ይመጡበታል። አንዱ በቀኝ አንዱ በግራ ሌላውም ከፊትም የመጨረሻው ከኋላ ከበው መከራውን ያጸኑበታል። በዚህ ጊዜ ወደ ላይ ይመለከታል፣ የፈጠረውን ያስባል እንጂ በደረሰበት ነገርም አያማርርም። ለዚህ ጥሩ ምሳሌ የሚሆነው ቅዱስ ጳውሎስ ነው። በመንገዱና በሕይወቱ ፈተና ሲበዛበት ጠላቶቹ ከበው ሲያስጨንቁት ለፍቅር ሲል ለሞተው ጌታ ጥሪ ያቀረበ እንዲህም አለ። አቤቱ ጌታዬ ሆይ ባሪያህን አስበው አትተወውም፣ ንጹሕ ቅዱስም ነውና። ጸሎቱም ሰመረ፣ በጌታ ፊት ተቀባይነትን አገኘ። ጠላቶቹንም የሚያሸንፍበት ጥበብ በቅዱስ መንፈስ ተገለጠለት። ቅናታቸውንና ምቀኝነታቸውን በብልሃት ጥላቻቸውን ደግሞ በፍቅር ዘለፋቸውን፣ ስድባቸውን በትዕግስት ማሸነፍ ቻለ። ለእምነቱም ሲዳክር ጠላቶቹ በሕልውናው መጡበት፣ ይዘውም አሰሩት። መብል መጠጥ እንዳያገኝ ጋሬጣ ሆኑበት። በቀን አንድ የሚሆን ከቶ ሳይበላና ሳይጠጣ መዋልን ማደርንም ጌታው አስተምሮታልና አላማረረም። የጠመሙትም ልቦች ሽንፈታቸው ገብቷቸው በሌላ መንገድ ሊያጠፉት መከሩ። ከምንም በላይ ሕይወቱን ሊያጠፉ ተስማሙ። መጥፎ መንፈስ ውስጣቸውን እያንገበገበ አላስቆመም፣ አላስቀምጥም፣ አላስተኛም ሲላቸው እረፍት ማግኘት ተሳናቸው። ሆድና ግንባር አይደበቅም እንዲሉ በግልጽ ፊት ለፊት ተገናኝተው ጥላቻቸውን መደበቅ ተስኗቸው ሊያጠፉት መጡበት። ፍቅርን የማያውቁ በጎነትና መልካምን ሁሉ የሚጠሉ እነርሱ ሆነው ለፍቅር የቀናውን ልብ እንደ ጠላት ተመለከቱ። ቅዱስ ጳውሎስም የቀና ልብ አለውና አልፈራም፣ በእምነቱ ጸና። ጌታው ለፍቅር መሞትን አስተምሮታልና ልቡ ተንገብግባለታለችና የስጋን ሞት ሳይፈራ በነፍሱ ድህነት ወደ ፈጠረው ይሄድ ዘንድ ተቻኮለ። ታዲያን እኛም ከቅዱስ ጳውሎስ የክርስትና ሕይወት ብዙ መማር እንችላለን። በሕይወታችን እግዚአብሔርን አስቀድመን የሚመጣውን ችግርና መከራ ምንም እንዳልሆነ እንቆጥራለን። ስለሚበድሉን እንጸልያለን። ለሚገፉንና ለሚያሳድዱን ባለማወቃቸው ነውና ለሚስቱት ምሕረትን እንለምናለን። በዚህም ለአምላክ ያለንን ፍቅር በተግባር እናሳያለን። እውነተኛና ደስተኛ ኑሮንም መኖር እንድትችል ይሆናል። ታዲያን ከራሳችን የምንጀምረው የሰላምና የፍቅር ሕይወት ለትውልድና ለሀገር ይተርፋልና በንስሐ ታጥበን ወደ አምላካችን እንቅረብ እያለን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።